አሁን ያለበት ነገርስ ሄርሜላ የምትባለው ልጅስ ምንድን ነች? ማን ነች? ለምንድን ነው የምትስመው ጉንጩንስ? ነገ ከነገ ወዲያ ደግሞ ከንፈሩ ልትስመው ትችላለች ማለት ነው። እንደዛ ነው የማስበው ብላ በጣም ግን አሁንም ቢሆን ብሩኬና አቤል ብትችሉ እቺ ልጅ ጋር ራቁ። እያደረጋችሁ ያለው ነገር ትክክል አይደለም። አቤልም ብትሆን ብሩኬም ብትሆን ቢያንስ በሩታ እጅ በልታችኋል፣ ጠጥታችኋል፣ ብዙ ጓደኝነት ተሳልፋችኋል። አሁን ያለሁት እኔ አብርሃም ጋር ነው። አብርሃም ቤት ነው ያለሁት ቤተሰቦች እና ብዙ ዛቻ የደረሰበት ነው አብርሃም ላይ ብዙ ስልክ ይደወልለታል። ብዙ መጥፎ መጥፎ ነገር እየተባለ ነው። ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ነው ያለው። ቤተሰቦች ያው ቪዲዮንም እንዳያችሁት በጣም ብዙ ለፍቼ ያለው በጣም ብዙ ደክሜ ያለው አብርሃምንም አግኝቼው ነበር አይታችኋል። በጣም ለምኜዋለሁ። በቃ ወደ ቤት ተመልሶ እሱም ሩታ ጋር ሄዶ ሩታን የሚያስመልስበት መንገድ እንዲፈጥር እናም በቃ አሁን እሷም ለብቻው ያለችው ለብቻው የተከራየችበት ቤት ነው ያለችው። እሱም ያው ከሩታ ጋር የሚኖርበት ቤት ነው ያለው አሁን ለብቻው እና ያ ነገር ስታየው በጣም ነው የሚያመው። እና ቤተሰቦች ቪዲዮውን እንዳያችሁት ያው ለምኜዋለሁ በጣም ከሚገባው በላይ እንደዚህ ሰው ለምኜ አላውቅም። ለምን የሁለቱም ፍቅር እንዲመለስ ስለምፈልግ ብቻ ነው የሁሉ ነገር ያደረኩት። ማርያምን ሌላ ምንም አይነት ምክንያት የለኝም። ምንም ለምን እነሱ የሚያምርባቸው አንድ ላይ ሲሆኑ ነው። እነሱ የሚያምርባቸው በቃ ሁለቱ ተለያይተው መኖር እንደማይችሉ ነው እኔ የምረዳው። ለምን ብዙ ነገር አብረው ያሳለፉ ሰዎች ናቸው። በዛ ላይ ደግሞ ትዳር ነው የጀመሩት። መጀመሪያም ቢሆን የቀልድ አይደለም፣ እንደ ቀልድ ማየት ያለብን ነገር አይመስለኝም። እና ቤተሰቦች ሩታን አምጣት፣ ሩታን ካመጣት እኔም ይቅርታ አድርጌላት ትገባለች ወደ ቤት ምናምን ብሎ ነበር አብርሃም ማለት ነው የዛኔ። እና ከዛ በኋላ እኔ በተቻለኝ አቅም እግሯ ላይም ተደፍቼ ቢሆን እግሯ ላይ ተደፍቼም ቢሆን ሄጄ አመጣታለሁ፣ አንተ ብቻ እሺ በለኝ ምናምን ብዬ ጠይቄው በቃ በተረጋጋ ሁኔታ በቃ ቡቼ ይዛትና ችግር የለውም እኔ በየትኛውም ሰዓት ቤቴ ክፍት ነው ለሷ ይቅርታ አደርጋለሁ፣ ለሷ የትኛውም ነገር አጥፍቼ ከሆነ ይቅርታ አደርጋለሁ። ግን ምንም አይነት ያጠፋሁት ነገር የለም። እንደምታየው ምንም አይነት እኔ እስካሁን የተፈጠረው ነገር እኔ ምን እጄ የለበትም ምናምን ነገር ነው ያለኝ። ያው እንደሚባለውም ያው እጁ የለበትም ነገር ከኋላ ብዙ የተሴራ ሴራ ነው፣ ከጀርባ የተሴረ ሴራ ነው የሁሉ ነገር ማለት ነው። እና ቤተሰቦች ሩታም ጋር ከዛ በኋላ ሄጄ ነበር። አብርሃምን ቻው ምናምን ተብለን ከተለያየን በኋላ ሩታ ቤት ሄጄ ነበር፣ አዲሱ ቤቷ ማለት ነው። እና አዲሱ ቤቷ ሄጄ አገኘኋት ሩታ ማለት ነው። እና ብቻዋ ነበር ያለች የመሰለኝ፣ ሩታ ቤት ውስጥ ብቻዋ ያለች ነበር የመሰለኝ። አቡሽም ሮቤልም ነበሩ። ድንገት ለምን መጥተው እንደሆነ አላውቅም። አቡሽና ሮቤል ነበሩ አብረው እዛ እኔ እሷን ላገኛት ስል ማለት ነው። ከዛ በኋላ አንዴ ሩታን ማግኘት ፈልጋለሁ፣ ማግኘት ለብቻዋ ማውራት ፈልጋለሁ ምናምን ብያቸው ከእሷም ጋር ብዙ ነገር አወራን። ግን ደስ አላላቸውም። ውጭ ላይ እየጠበቁኝ ነበር እነሱ ማለት ነው። አቡሽና ሮቤል ውጭ ላይ እየጠበቁኝ ነበር። ከእሷ ጋር ብዙ ነገር አወራን፣ በጣም ብዙ ነገር። አሁንም ቢሆን ቡቼ የሚያስተካክለው ነገር አለ። በእንደዚህ አይነት መንገድ እኔ እሱ ጋር ልመጣ አልችልም። አዲስ የመጣች ህይወቱ ላይ አዲስ የመጣች ሴት ልጅ አለች። ለምንድን ነው ክፍተት የሚጀምረው? ከዛ ነው። እና ቡቼ በጣም ይከብዳል። እያደረጉ ያለው ነገር በጣም ይከብዳል። አብርሃም እያደረገ ያለው ነገር ይከብዳል። ይገባኛል። እሱ ሳያቅ ሊሆን ይችላል። ግን ከጀርባው ብዙ ሰዎች እየገፋፉት ሴት ስለምን ያገኛል? ጉንጩ እስከ መሳም ድረስ ምንድን ነው እኔ የምለው? ይሄን አየው እንዴት ዝም ልበል? አይን የተፈጠረው እኮ ለማየት ነው አይደለ? ይሄ ሁሉ ነገር እያደረገ እንዴት ብዬ ነው ተመልሼ ወደ እሱ ቤት የምመጣው? ጭራሽ ሌላ ከሌላ ሴት ጋር ሲሳሳም እያየሁት ምን ልበልሽ? ይሄን እያየሁ ድጋሚ ልመለስ? እሺ ሁሉ ነገር ተውኩት አለች። ሁሉም ነገር ተውኩት፣ ከዚህ በፊት የተፈጠረው ነገር ተውኩት፣ ይቅርታ ብዬ ገባ። አሁን ያለበት ነገርስ ሄርሜላ የምትባለው ልጅስ ምንድን ነች? ማን ነች? ለምንድን ነው የምትስመው ጉንጩንስ? ነገ ከነገ ወዲያ ደግሞ ከንፈሩ ልትስመው ትችላለች ማለት ነው። እንደዛ ነው የማስበው ብላ በጣም ብዙ ነገር እያለቀሰች ነገረች። እስከ መች ነው አብርሃም በእንደዚህ አይነት መንገድ የሚቀጥለው? ያ ያሳለፍናቸው ጊዜዎች አይቆጨውም ወይ? ለምን አዲስ ሰው ያገኛል? እሱ ቀጥታ ላያገኝ ይችላል፣ ግን እና የሚያደርገው ነገር ደስ አይልም፣ እየተባባሰ ነው ሄደው አለች። ከሄርሜላ ጋር ያደረገ ያለው ነገር በጣም ያስጠላል፣ በጣም ደስ አይልም።
ከዚህ በኋላ እንዴት ነው አምኜውስ ቤት ምገባው? እሺ ይሁን ብዬ ወደ ቤት ሄድኩ ይባል ግን እንዴት ብዬ ነው ከዚህ በኋላ ስምቀጥለው ከሱ ጋር ብላ በጣም እያለቀሰች ነገረችን ቤተሰቦች። ከዛ በኋላ እኔ ደግሞ ያው ስለማቅ የዚህ ሁሉ መንስኤዎች ደግሞ ያው ብሩኬና አቤል ናቸው። ብሩኬና አቤል ከመጀመሪያ ጀምሮ ሲጠነሰስ ጀምሮ እነሱ ነበር የነበሩት። ሄርሜላን የምትባለውን ያመጧት እንዲገናኙም ይህ መስመር የሚከፍቱት የሚዘረጉት ነገር እነሱ ናቸው። እሱ ላይ እንትን አትበይ፣ አሁንም ቢሆን እንደዚህ አይነት ክፍተት እየጨመርሽ ሌላ ነገር ውስጥ ትገቢያለሽ ብዬ አስረዷት። ግን ቢሆን ምንም በቃ ደስ አላላትም ያለው ነገር። ግን አሁንም ቢሆን ብሩኬና አቤል ብትችሉ እቺ ልጅ ጋር ራቁ። እያደረጋችሁ ያለው ነገር ትክክል አይደለም። አቤልም ብትሆን ብሩኬም ብትሆን ቢያንስ በሩታ እጅ በልታችኋል፣ ጠጥታችኋል፣ ብዙ ጓደኝነት አሳልፋችኋል፣ ብዙ ነገር አሳልፋችኋል አብራችሁ። ግን ለእሷ ይሄ ነው የሚገባት ወይ? እናንተ ስለተኮራረፉ ብቻ ወይ ደግሞ ስለተጣሉ ብቻ ሌላ ሰው ታስተዋውቃላችሁ እንዴ? ብሩኬም አቤልም ብትባሉ የፈለገ አድናቂው ትሁን የፈለገ ብዙ ነገር ትሁን ቢያንስ ያሳለፋችሁትን ከሩታ ጋር ያሳለፋችሁትን ነገር ማወቅ አለባችሁ፣ ማሰብ አለባችሁ። እናንተ ኢዩኤልን በጣም አሳምኗት ነበር። እኔም አብርሃም እንዳሳመንኩት ኢዩኤል ሩታን አሳምኗት ነበር፣ በጣም ወደ ቤት እንድትገባ ማለት ነው። በጣም ከሚገባው በላይ በቃ አሳምኗት ምናምን ጨርሰው ነበር። ግን አቤልና ብሩኬ ጭራሽ ነገሩ ለማባበስ ብላችሁ ድጋሚ ከአብርሃም ጋር ጭራሽ ድልድይ ሆናችሁ ማገናኘት ጀመራችሁ። እናንተ የትም እኮ የለም የእናንተ ደግሞ እንዲህ ጭካኔ ጭራሽ ቆረጠላት ያን ነገር ደግሞ ስታይ ይሄን ነገር ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ሰው ህይወት ውስጥ የገባችሁ የምትበጠብጡት? ጓደኝነት ሌላ፣ ወንድምነት ሌላ፣ ትዳር ሌላ። እዚህ ጋር እኮ ትዳሩን እያጣ ነው ያለው የልጅ maybe ልክ ነው ወይ ተሰውሮ ሊሆን ይችላል አብሪሽ፣ ወይም ደግሞ ሳያገናዝብ ቀርቶ ሊሆን ይችላል። ግን እናንተ ይህን ነገር ለምን ማድረግ ፈለጋችሁ? ለምን ነው የምታገናኙት? አቤልም ብሩኬም ደስ አይልም እያደረጋችሁ ያለው ነገር። ከእናንተ ጀርባ ያለው ነገር እኮ ብዙ ነገር አለ። እኔ እንዲህ ነው ብዬ መናገር አልፈልግም። ስለ እናንተ ብዙ ነገር አውቃለሁ። ይሄ ሁሉ ነገር ለምን እንደምታደርጉም ማንንም እንደሚጎዳ ስርስር እየገባችሁ የምን እንደምታደርጉ እኮ ብዙ ነገር ነው ያውቃሉ በሚስጥር። ግን እኔ አሁን እሱ ነገር ሳይሆን እንትን እያለኝ ያለው ለምንድን ነው በቃ አብርሃም ወደ ቤቱ የሚመጣበት ነገር ሩታን ብትሆን የምትስተካከልበትን ይቅርታ ብሎ የሚገባበትን ነገር ለምን የማታስተካክሉት? ሁሌ ብጥብጥ አይከብድም? ከዛ በኋላ ቤተሰቦች ከሩታ ጋር ብዙ ነገር አውርተን ነበር። ከዛ ያንን ጨርሰን ከወጣን በኋላ ሮቤልና አቡሻ ውጭ ላይ አግኝተውኝ ነበር። በጣም ነው የተጣላ ነው የምር። እኔ ወደ ቪዲዮም እንዲመጣ ስላልፈለግኩ እንጂ በጣም ከሚገባው በላይ ነው የተጣላ ነው። በጣም ወደ ሶስት ሰው አራት ሰው ምናምን ጭራሽ ሰው ጠርተው ምናምን ውጭ ላይ ሊደባደቡ ተደባድበን ምናምን ነው እንትን ያልነው። ትንሽ በድንጋይ ምናምን መቱኝ እግሬ ማለት ነው። እንደዚህ ግን አይደረግም። ለእሷ ብታስቡ ኖሮ እንደዚህ አይደረግም። ከጎኗ መሆን ያለበት አብርሃምና አብርሃም ብቻ ነው። እናንተ አማች ናችሁ። ሌላ ምንም ምንም የምታመጡት ነገር የለም። እና ስህተት ነው እየሰራችሁ ያለው፣ ትክክል አይደላችሁ። ሄርሜላ የምትባየው ልጅ ምንድን ነው አሁን ከሴት ስነ ስርዓት የለሽም፣ እንደዚህ ክብር የለሽም። ከባለ ትዳር ጋር ምንድን ነው የምታደርጊው? እያደረግሽ ያለሽው ነገር ምንድን ነው? በምን ተዋውቀሽ ነው ሴን አክል እንደዚህ ላገኘህ ምናምን እያልሽ የምትፈላለጪው? የሴት ልጅን ወግ ባህል በጣም እያበላሸሽ ነው እያደረግሽ ያለሽው ነገር ሄርሜላ ማለት ነው። እና አሁንም ቢሆን ባለፈው ራሱ ሰምቻለሁ፣ እቤት እመጣለሁ ምናምን ነገር ሚል ነገር ሰምቻለሁ። አብርሃም ቤት እመጣለሁ አገኘዋለሁ ምናምን የምትይው ነገር ጭራሽ እንዳታስቢው እሺ። እኔ ያለሁት አሁንም ድረስ እስከ መጨረሻው አዲስ አበባ ነው ያለሁት። እስከ መጨረሻው አዲስ አበባ ነው ያለሁት። አሁንም ቢሆን እያደረግሽ ያለሽው ነገር ትክክል አይደለም። በቃ አይሆንም። በጣም መስመር አልፈሻል፣ ቀይ መስመር አልፈሻል እያደረግሽ ያለሽው ነገር ሄርሜላ። ማን እንደላከሽም አውቃለሁ፣ ግን በቃ አቁሚ። የሴት ልጅን ክብር አታውርጂ። ጭራሽ ቤት ድረስ መጥቼ አገኘሃለሁ ምናምን የምትይው ነገር አቁሚ። አንቺ ቤት መተሽ እኔ የዛኔ እኔ እንዴት ነው ዝም የምልሽ? በጥፊ አሽቀንጥርሽ እኔ ብታሰር ደስ ይለኛል፣ በአብርሃምና በሩታ ምክንያት ማለት ነው። ግን አሁንም ቢሆን በቃ ክብርሽን ጠብቂ፣ ትዳራቸውን አትበጥብጪ፣ አትዘርጠጪ። የምታደርጊው ነገር ደስ አይልም። ነገ ከነገ ወዲያ እኮ እነሱ አብረው መሆናቸው አይቀርም አይቀርም። በእንደዚህ መንገድ አይቀጥልም የነሱ ነገር። ብዙ መስዋዕት የተፈጠረለት ነገር ነው የነሱ ትዳር ማለት ነው። በጣም ብዙ። አንቺ ድንገት መተሽ እንደዚህ ስላልሽ አይደለም፣ ግን አሁንም ቢሆን ስርዓት ያሽ፣ ስርዓትሽን ጠብቂ፣ አትባልጊ፣ የሴት ልጅ ባህልን አታበላሽ ሄርሜላ። እና ቤተሰቦች ያ ቡታጀራ ላይም ብዙ የራሱ የሆነ እንትን አለኝ ነገሮች፣ ግን ይሄን ነገር ደግሞ ሳላስተካክል መሄድ አልፈልግም። ይሄን ነገር ሳላስተካክል አልወጣም ከአዲስ አበባ። እያንዳንዱን ነገር ማስተካከል ፈልጋለሁ። እያንዳንዱን ነገር አቤልንም ብሩኬን ብትሆኑ ስህተት መንገድ እየፈጠራችሁ ነው። በጣም ስህተት። ለአብርሃም ለሩታ የምታደርጉት ነገር ጥሩ አይደለም። መጥፎ ነገር ነው እያደረጋችሁ ያለው። ይሄን ነገር ማስተካከል አለባችሁ። ያው በቪዲዮ የሚወጣው የግዴ ነው ቤተሰቦች፣ እያንዳንዱን ነገር በቃ ከካሜራ ጀርባ ደግሞ ማድረግ ፈልግ ነበር፣ ግን ግዴታ ያው አንዳንድም ነገር መናገር ስላለብኝ ነው የወጣሁት እንጂ በፍጹም በቃ ውስጥ ለውስጥ ያለውን ነገር በቃ ከጀርባ መጨረስ ነበር የፈለኩት። እና ቤተሰቦች አንድ አስረግጬ የምነግራችሁ ነገር ምንድነው፣ ምንም አይነት ነገር ሊፈጠር ይችላል። ምንም ሩታ ላይም አብርሃም ላይም አንድ ነገር አይፈጠርም። ይህን ቃል ገባላችሁ። ይሄንን አስረግጬ እነግራችኋለሁ። ሁለቱም ላይ ምንም አይነት ነገር ከባድ ነገር አይፈጠርም። እያንዳንዱ ነገር እግር በእግር እየተከታተልኩኝ አስተካክላለሁ። ያለሁት እኔ አብርሃም ጋር ነው። አብርሃም ቤት ነው ያለሁት ቤተሰቦች። እና ብዙ ዛቻ የደረሰበት ነው አብርሃም ላይ። ብዙ ስልክ ይደወልለታል። ብዙ መጥፎ መጥፎ ነገር እየተባለ ነው። ግን ምንም አይነት ነገር ምንም አይነት ነገር እንደማይደርስበት ቃል ገባላችኋለሁ። ምንም የሚያስጨንቀው ነገር የለም። እኔ ከጎኑ ሁሌም ነው ያለሁት። ይሄ ነገር እስከሚያልቅ ድረስ ከጎኑ ነኝ ያለሁት። አስረግጬ ነው የምነግራችሁ። ምንም አይነት ነገር አይፈጠርም። እኔ ያለሁ ብዙ ሰዎች በቃ በየመንገዱ እንዲህ ጭንብል ለብሰው ምናምን የሚከታተሉ ሰዎች አሉ። ምንም አታመጡ። እሱን ለማሰናከል እሱን እንገለዋለን እንደበድበዋለን ምናምን እያላችሁ በጣም በየሰፈሩ እኔንም እሱንም እንደዛ እያላችሁ ነው። ግን ምንም የሚመጣ ነገር የለም። ይህን ተንኮል ደግሞ ማን እንደሴራው አውቃለሁ። ግን በቃ ክብራችሁን ጠብቁ እና ሩታ አሁንም ቢሆን እያንዳንዱ የተደረገ ያለው ነገር አብርሃም ፈልጎት ያደረገው ነገር አይመስለኝም። 100% ነው የምነግርሽ፣ አይደለም። የእናንተን ፍቅር የእናንተን ትዳር ለማደፍረስ እየተደረገ ያለ ሴራ ነው። የምሬ ነው የምልሽ። ብዙ ነገር ነግሬሻለሁ። ቤትም ላይ ስልሽ እያንዳንዱ የሚደረጉ ነገሮች እናንተን ለማለያየትና ለመጣላት ነው እንጂ የትኛውም ነገር አሁንም ከዚህ በላይ ሊደረግ ይችላል። አንቺ እሱን እንድትጠዩ የሚደረግ ደባ ነው ይሄ ሁሉ ነገር። አንቺ አብርሃም እንድትጠዩ የሚደረግ ተንኮል ነው ይሄ ሁሉ ነገር የሚደረገው። ስለዚህ ይሄን ነገር ደግሞ አንቺ በውስጥሽ ይዘሽ ነገሮችን ማስተካከል ነው እንጂ እሺ ብለሽ ቶሎ ትዳርሽን ማስተካከል ነው እንጂ ያለብሽ ድጋሚ መናደድ ምናምን ነገር የለብሽም። ሩታ ይገባኛል፣ ይከብዳል ያለው ነገር በጣም ነው የሚከብደው። በጣም ግን ቢሆንም ነገሮችን ቆም ብለሽ አስበሽ ነገሮችን ማስተካከል ነው ያለብሽ። እና ቤተሰቦች የትኛውም ነገር የእነ አብርሃምና የእነ ሩታ ነገር ይስተካከላል። ብዙ በመስመር በኩል ብዙ ሰው እየደወለ እየጠየቀኝ ነው። አረቦች ሽማግሌ ወስዳችሁ አስታርቋቸው። ሽማግሌው ራሱ ላያስፈልግ ይችላል። ኢዩኤልም ጠይቋታል፣ ለምኗታል። በቃ ከዚህ በኋላ ደግሞ ሁለቱም ተገናኝተው የሚያወሩበት ነገር እንፈጥራለን። ሌላ ምንም አይነት ነገር የለም። ምንም ማናቸውም እነሱን ጫፋቸው የሚነካቸው ሰው የለም። በፍቅር ከተያያዙ የቆዩ ሰዎች ናቸው እነሱ። ማንም እነሱ ጋር መጥቶ ሊፈነጭ አይደርስም። ከዚህ በፊት እኮ ብዙ ነገር አሳልፈናል። ብዙ ነገር ይሄ ለእነሱ የሚከብድ ነገር ነው ብዬ አላስብም። በጣም ብዙ ከባባድ ነገር አሳልፈዋል አብርሃም ሩታ። ያን ነገር ደግሞ ማስታወስ ነው። አታስታውሱም? እንዴ ያን ነገር ስንት ነገር አላሳለፍንም እኛ፣ እኔ ኢዩኤል ሁላችንም ሆነ ብዙ ነገር አሳልፈናል። እና ጠንካራ መሆን ያለብሽ የኔ እናት፣ ሁሌም ከጎንሽ ነኝ። ኢዩኤልም ከጎንሽ ነው። ሁላችንም ከጎንሽ ነን። ብዙ ተንኮሎች ሲጠነስሱ ነው ያለው እናንተ ጋር፣ ግን ያን ነገር ይስተካከላል በቅርቡ። በጣም ብዙ ተንኮል ከዚህ በኋላ እየባሰ ነው የሚሄደው። እየባሰ ከጀርባ ሆናችሁ ብዙ ነገር የምታደርጉ ሰዎች አላችሁ። በጣም ብዙ ነገር አብርሃም ላይ እና የትኛውም ነገር ሊፈጠር ይችላል። አብርሃም ላይ ማንም ሰው ሊነካው አይችልም። ማንም ጫፉን ሊነካው አይችልም። አብርሃም ነገም ከነገ ወዲያም ሁሌም ከሱ ጎን ነኝ። ቤተሰቦች ምንም አይነት ነገር ሊፈጠር አይችልም።